ንግግር ልናገር። ይህ የምናገረው ንግግር ወይ ዛሬ ወይ ከ10 ዓመት በኋላ ይገባሃል። በብሔር ካባ ውስጥ ታስረካለህ ማለት ነው። በብሔር ካባ ውስጥ መታሰር መብት ነው፣ ጠቀመኝ እስካልክ ድረስ። ያልጠቀማቸውን ግን በግድ በኦሮሞነት ታሰር፣ በአማራነት ታሰር፣ በትግራዋይነት ታሰር የማለት መብት የለህም። ለአንተ ጥቅም የሚሞት ኦሮሞ መኖር የለበትም። ለአንተ ጥቅም ሳይወድ ሳያምን በተራበ አንጀቱ የሚሞት አማራ የለም፣ ትግራዋይ የለም። የግለሰቦች መብት መከበር አለበት ለማለት ነው። ጠቅላይ ሚኒስትሩ ከሰሞኑ የወጣውን ቪዲዮ አይታችሁ ከሆነ እዚህ ከተማ ላይ ሁለት አይነት ሰዎች አሉ አሉ። ለራስህ ስትል ስማ። አንደኛዎቹ ነዋሪ ናቸው፣ ሁለተኞቹ አኗኗሪ ናቸው አሉ። ብሔርን ከመጥራትህ በፊት መጀመሪያ ነዋሪ ነህ ወይስ አኗኗሪ ነህ? ይህንን define አድርግ። አንተ ሳትኖር ብሔርን ልጠራ አትችልም። ባህልን ልታስተዋውቅ አትችልም። እያንዳንዱ ሰው ብሔሬ ሲፈልግ ገደል ይግባ I don't care ብሎ መነሳት መቻል አለበት። እየሞትክ፣ እየተተረተብህ፣ እየተሳቀብህ፣ አኗኗሪ ተብለህ ከአንተ አብራክ የወጣውን ነዋሪውን የምታኗኗረው ምንድን ነው? የአባት ወይ እናት እርግማን አለብህ? እያንዳንድ በግለሰብ ደረጃ ይሄን ጥያቄ ጠይቅ። አንተ አኗኗሪ ነህ። ነዋሪው ላይ ግን ጥቃት ሲመጣ አኗኗሪዎችን ያስተባብራሉ። ሊበሉን መጡ፣ ሊገሩ እንትን መጡ፣ እንትን በል ራስን ተከላከል ይለዋል። Enough is enough ማለት አለብን። አኗኗሪ ተብለህ የተጠቀስክ ነዋሪዎችን ስትከላከል የምትኖርበት ምንም ምክንያት የለም። መጀመሪያ ራስን አድንሃል ወይ? ጠግበህ በልተሃል ወይ? ቤተሰቦችን ትረዳለህ? ብትታመም የምትታከምበት አለህ? ልጆች ብትወልድ የምታሳድግበት አለህ? አመዳም ሆነ በተራበ አንጀትህ ኦሮሞ ነህ ቢልህ ኦሮሞ ነህ ስላለ አትጠግብም። አማራን ስላለ ጥጋብ አይሆንም። ትግራዋይ ስላለ ጥጋብ አይሆንም። መጀመሪያ ህይወትህን አኑር ነው እያልኩ ያለሁት እኔ። ሀገርህ ናት። ማንም አይነፍግህም፣ ማንም አይሰጥህም። መፍትሄው ምንድን ነው? ተመካከር። በችግርህ ዙሪያ ላይ ተመሳሳይ ከሆኑ፣ ችግራቸው ተመሳሳይ ከሆኑ ሰዎች ጋር ህብረት ፍጠር። ራስን አድን ነው ልልህ የምችለው። ይሄ ነው እየሆነ ያለው ነገር። ይሄ እንግዲህ ወይ ዛሬ ባይገባ ወይ የሆነ ጊዜ ይገባል ብዬ ገምታለሁ። ስዩሜ thank you። ራሺዳ ለአካሄድ እንዲመቸኝ ጃል አዲስን ለአንትን ልበልና ከዛ ወደ አንቺ እመጣለሁ በመስመር እንዲሆን። እሺ ጃል አዲስ።
እሷ ትቅደመኝ እንጂ፣ እሷ ትቅደመኝና ከእሷ ቀጥሎ ነገር።
እሺ ረሺዳ 8 ደቂቃ አለሽ።
Thank you፣ በጣም አመሰግናለሁ። በመጀመሪያ መናገር የምፈልገው ህዝባችን ያው እንግዲህ የሞቱብንን በአርሲ እንደተባለው ያው ሽፍታዎች ናቸው ገብተው እንትን ያደረጉ የገደሉት ነው የሚሉት ህዝቡ። ህዝቡን ነው የምናዳምጠው እንጂ ሌላውን አይደለም። Which is ፋኖ ነው፣ እንደዛ ነው የሚሉት ህዝቦቹ መሬት ላይ ያሉት ማለት ነው። ከዛ ቀጥሎ ለምንድን ነው Y and Z፣ Y and Z ብለው የሚቀስሩትን እኛን እንደ ብሔር እየከፋፈሉ ሀገራችን እንድትተራመስ እንደዚህ እንድንገዳደል ወይ እንዲገሉን መንገድ እያመቻቹ እዚህም ተቀምጠው እንዳሁን በድፍረት Y and Z ላለው እነሱ እኔ ኦሮሞ ከመሆን መሞት ይሻለኛል የሚባልበት ሰዓት ደርሰናል። ኢትዮጵያ ለሁላችንም ነች ብለን ነው እኛ የምንኖርባት ማለት ነው። ሌላው ደግሞ ለምንድን ነው የአማራ እንትኖች ምንድን ነው እንግዲህ ፋኖ ነን የሚሉት የራሳቸው ክልል እያላቸው ሌላ ክልል ለመውሰድ የሚፋጠጡት ማለት ነው። ሌላ ብሔር ብሔረሰቦች አይጠይቁም እንደዚህ አይነት መሬት ማስፋፋት። ይሄም ሌላውን አፈናቅሎ እነሱ መኖር እንደሚፈልጉ በግልጽም የተናገሩት ብዙ ነገር ስላለ ማለት ነው። ከዛም አልፎ ሀገራችን አሁን በ educational ያለችበት situation ታውቃላችሁ። ከዛ የሚወሰደው ታክሶች absolutely እንዳውም free ነው የሚማሩት ማለት ነው። እዛው እንግዲህ አሁን የትምህርቱ ክፍያ የሚባለው፣ አማርኛዬ በጣም እንትን ስለሆነ can I do it in English ይሻላል። ልሂድበት። Okay፣ ካልገባችሁ ብዬ ነው እንግዲህ። ስለዚህ እኛ ከሌላ አገር ጋር compare ለመሆን economically እንደማንችል በደንብ እናውቃለን። ለምን የሀገራችን ኢኮኖሚ everywhere አሁን እንትን ብሏል፣ እንደምታውቁት ኢኮኖሚ ሁሉ ቦታ ወርዷል። Especially አሁን በሁሉም ቦታ ቅድም ወንድማችን እንዳለ መንግስት ያምጣ እንጂ እኛ እንረከባለን። ያው እንግዲህ ህዝብ ለመግደል ወይንም በጉልበት በጥይት ነው እንጂ ያለማመን ያሳያል ማለት ነው። ይሄም ህዝቡንም እንዳልኩኝ መሬት ማስፋፋት ላይ በጣም እየሰሩበት ስላሉ ነው የምለው። ይሄንን ያልኩበት ምክንያት ደግሞ ከአማራ ክልል መጥተው ኦሮሚያ ክልል ውስጥ ስላረዱ ነው ልጁን። አሁንም አርሲ ውስጥ ገብተው ስላረዱ ነው። ስለዚህ ይሄንን እያደረጉ መንግስትን እንተቻለን ይላሉ። ምን አይነት መንግስት ለመስራት እንደሚፈልጉ በጣም አስቂኝ የሚል ነገር ስለሆነ ማለት ነው። መንግስቱ 1000 አመት ነው እንጂ እስከ 1000 አመት ብትዋጉ እንኳን አትችሉም ያለበት ምክንያት 1000 ማለት እኮ 1000 ቁጥር እንዳለው ባይወሰድ I think we are not all stupid, we understand፣ ይገባናል። 1000 ማለት 1000 እንዳልሆነ ማለት ነው። Nobody is gonna stay or ማንም ሊኖር አይችልም 1000 አመት እና ምንም አታመጡም ማለት ነው። ለምንድን ነው? እውነት ነው። መሬት ላይ ያለውን እያዩ ስለሆነ ህዝቡን እያከፋፈላችሁ ብዙ ብዙ ነገር ስትናገሩ ስለ ethnic ወደ ጠባብ ስለሄዳችሁ የበታችነት ብዙ ስለሚሰማቸው ነው ይሄንን የሚያወሩት ነው የምለው እኔ። በዚህ እንደዚሁም ደግሞ ለኦሮሞ ኢትዮጵያዊ ወይንም ለሌላ ethnic ኦች ያላቸው አስተሳሰብ የሚናገሩት እንዴት አድርገው shape አድርገው እንደሚያወጡ ይታያል። ለምን አገራችንን ያኔ ለውጥ ሲመጣ እንደምታውቁ ያው ቀይሮ በጣም እጁን አጥምሮ ነው በ peacefully አገሪቷን ለእንትን ለማድረግ እንዲሸጋገር የፈለጉት። በአፈሙዝ እናምናለን የሚሉት በየሜዳው ልጅ እያረዱ፣ ሴት rape እያደረጉ፣ ባንክ አንሰርቅም ይላሉ፣ ግን እየሰረቁ ነው፣ እየታወቀ ነው የሀገሪቷን ሀብት፣ ለዛውም ጤፍ። እኛ ረሃብ አንችልም ብለዋል። በመጀመሪያ ጊዜ I remember የጀመሩ ጊዜ እኛ ገንዘብና ጤፍ ካልመጣልን እኛ መዋጋት አንችልም ያሉበት ምክንያት ነበር። ስለዚህ አሁን peace ሲመጣ ለምንድን ነው ወደ ግድያና ወደ አገሪቷን በደም እንትን ለማድረግ ለማተራመስ የሚፈለገው? ለምንድን ነው peaceful way እንናገራለን prime minister ሲል አንፈልግም ያሉት ፋኖ ናቸው። ምን አስበው ነው ሀገሪቷን እስከዚህ እንደዚሁ? ያው እንግዲህ መንግስት ይግዛ እኛም እንቀማለን። ለምን አገሪቷን በጣም የሀገራችንን defense military ዎችን በጣም ስለናቁ ናቅን ብለው ስለሚናገሩ ጉልበት መቼ ተላከ ወደዛ? መቼ ነው የእውነት ፊት ለፊት የተጋጠሙት? እነሱም የሚያደርጉት እንግዲህ ያው ሽፍታ የሚያደርገውን ነው። ገብተው ይወጣሉ። የቻሉትን ሰርቀው እናታቸውን እያስለቀሱ፣ ገንዘባቸውን እየሰረቁባቸው፣ እያስፈራሩ ቀን ቀን ማታ ማታ እየመጡ ነው የሚሄዱት። የቱን አገር ነው ቆመው airplane ወርዶ ከዛ በመኪና ተጭነው ከዛ ወጥቶ እዛ ከተማ ተገባብተው የሚወጡበት ቦታ የት አለና ነው ይህንን እንደዚህ በድፍረት የሚናገሩ ማለት ነው። ለህዝብ የሚያስብ ፓርቲ ወይ ሀገራችንን ሰላም እንፈልግላለን የሚሉ እነሱ የሚፈልጉት ለሰላም ሳይሆን እንትን ነው፣ 4 ኪሎ ነው የሚፈልጉት። 4 ኪሎን ከፈለጉ ደግሞ ህዝብን በአንድ ላይ አክብረው ብሔራቸውን ሳይንቁ ብሔር ብሔረሰቦቹን የእነሱን ክልል ትተው ሌላን ክልል እንወስዳለን እያሉ ወይንም ኢትዮጵያ ሙሉ እኛንን የሰራናት ማንም የሰራት የለም እያሉ በአፋቸው ሙሉ እየተናገሩ የኢትዮጵያን ብሔር ብሔረሰቦች ንቀው የት ሊደርሱ ነው? ምን አይነትስ አገር ሊያስተዳድሩ ነው የፈለጉት እነሱ? እነሱ ስል እነ ፋኖ ብለ እንግዲህ ጃዊሳ ነው፣ ፋኖ ህዝብ ነው ብለው ስለተናገሩ ጃዊሳ መንግስት እንደጠራቸው ነው የምጠራቸው። እነ ጃዊሳዎች ሽፍታዎች ምን እንዴት አድርገው አገራችንን ሊያስተዳድሩ ፈልገው ነው? ይሄንን ማወቅ የምፈልገው ከነሱ። እንግዲህ አገር እኛ እንይዛለን፣ አንድ ላይ ደግሞ ምንድን ነው እናቀላቸዋለን። መነሻችን አማራ መድረሻችን 4 ኪሎ። የኢትዮጵያ ብሔር ብሔረሰቦች ምን እንዲያስብ ነው ከነሱ? ምን ስለሆኑ ነው የሀገሪቷን military ም እናሸንፋቸዋለን፣ ሁሉንም 86 ብሔር ብሔረሰቦቹን እናደርጋለን፣ በ table ዙሪያ እናናግራቸዋለን የሚሉት? አማርኛ የኔ በመጀመሪያ ቋንቋ ስላልሆነ ይቅርታ አድርጉልኝ እንደምናገረው። እሺ፣ ብዙ እንትን ካልገባችሁ ደግሞ መጠየቅ ትችላላችሁ። ስለዚህ አንደኛ አገሪቷን ለማካሄድ እርስ በራሳቸው መስማማት አለባቸው። አሁን አምስት ቦታ ተከፋፍለዋል። ጎንደሬ ይላሉ፣ ሸዋ ይላሉ፣ ጎጃሜ ይላሉ። ሁሉንም እየተናናቁ ማለት ነው። ቀን በቀን እየተሰዳደቡ ነው የሚውለው። በአፈሙዝም ተዋግተዋል። ያው በጣም አመሰግናለሁ። መለስበታለሁ።
Thank you ረሺዳ። በእኔ በኩል ችግር የለውም። እኔ የምትናገሪው ንግግር ጥርት ብሎ ነው የተሰማኝ። ንግግርሽ ያልተሰማኝ ደግሞ ካለ ለማለት የፈለግሽው ስለሚገባኝ ችግር የለውም። ምንም አታስቢ ለዛ። እሺ ጃላ ጃላ አዲስ ታይምስ 8 ደቂቃ አለ brother። Mute ነህ፣ mute ነህ ሀብትሽ።
እንዴት ናችሁ? ሰላም ብያለሁ ሁላችሁንም።
አለን አለን።
አለን። እንግዲህ ያው በጣም እኔ መጀመሪያ አርሲ ላይ የተጨፈጨፉ ከ12 በላይ ወደ 20 የሚደርሱ ንጹህ የኦሮሞ ልጆች፣ አማራ የሆኑ፣ ክርስቲያን የሆኑ ዜጎች አሉ። ይሄ በጣም ያሳፍራል። እንግዲህ ይሄ መቼ ነው የሚቆመው? ነፍስ ይማር ማለት ያው የተለመደ ኢትዮጵያ ውስጥ ዝም ብሎ ጉንጭ አልፋ የሆነ ነገር ነው። በየቀኑ ነው ሰው የሚገደለው፣ በየሰዓቱ ነው ሰው የሚገደለው። በተለይ ኦሮሚያ ክልል ላይ ሰው መግደል normal የሆነበት ነገር ነው። በቃ ሰው መጨፍጨፍ 10፣ 20፣ 30፣ 40፣ 500፣ 1000 መግደል normal ነው። እና በፊት ሸኔ ነበር የሚባለው። አሁን ሸኔና መንግስት ደግሞ አንድ ላይ ሲገሉ እንደነበረ፣ ቅድም እንደተባለው ገዳዩም መንግስት እንደነበረ ተናግሯል። ጃልሰኒ ማለት ከመንግስት ጋር ተስማማ ሲባል ስምምነቱ ምን ነበር? አማራን ወለጋ ውስጥ በማጽዳት ነው። አማራ ሻሸመኔ ላይ በመግደል ነው። ጉራጌ ክልል ገብቶ ሶዶ ላይ ጉራጌዎችን በመጨፍጨፍ ነው። ጋሞ ላይ ጋሞችን በማጽዳት ነው። የጋሞ ብሔረሰብ የምንድን ነው ጌዶን 1 ሚሊዮን ጌዶ በማፈናቀል ነው። ይሄ ሁሉ ያደረገው ኦነግና መንግስት ተባብሮ ነው። ይሄን ደግሞ ትዝ የሚላችሁ ከሆነ ማን ነው ከማል ገልቹ፣ ትዝ የሚለው ከሆነ ቴዲዬ፣ ከማል ገልቹ ቃል በቃል ብሏል። እነዚህን ሰዎች መያዝ ከፈለገ መንግስት በአንድ ደቂቃ ነው የሚያጠፋቸው። የሚያስታጠቃቸው መንግስት ነው። የሚያደራጃቸው መንግስት ነው። የሆነ እንዲሁም ቃል በቃል ከማል ገልቹ ምን እንዳታውቃል፣ የሆነ የሚያስፈራራው ማህበረሰብ አለ፣ ሊያስፈራራው የሚፈልግ ማህበረሰብ አለ ነው። እኔ ደግሞ ተርጉምና አስተካክሎ ስትለኝ ሊገለው፣ ሊጨፈጭፈው፣ ሊያፈናቅለው የሚፈልገው አማራ የሚባል ማህበረሰብ አለ። ኦርቶዶክስ የሚባል ኦሮሞም ሆነ ከአማራ ጋር የተዋለደ የአማራ culture ያለው
ሃይማኖት ውስጥ ብዙ አትግባ። የሃይማኖት ስሜት ብዙ አትግባ። እኔ ገብቶኛል። በተቻላችሁ መጠን skip አድርጉት የሃይማኖትን ጉዳይ፣ ሙስሊምም ኦርቶዶክስም ፕሮቴስታንትም just ጠቅሳችሁ ብቻ ለፉ እንጂ ውስጥ አትግቡበት። እሺ።
የሸዋ ኦሮሞ ሲገደል እምነቱ ታይቶ ነው ቴዲ፣ ሌላ አይደለም። ኦሮሞ እንደሆነ እኮ ይታወቃል። እና የሚገደለው አርሲ ላይ የሚገደለው፣ ሌላ ቦታ ላይ ሀረር ላይ ምናምን የሚገደለው ኦሮሞ ክርስቲያን መሆኑ ነው። እና ክርስትና ደግሞ የአማራ እምነት ነው። ክርስቲያን ከሆንክ አማራ ነህ የሚል እምነት አላቸው። ይሄ በግልጽ የሚያንጸባርቁት ነው። በየቲክታኩ ቀኑ ሙሉ ሲሳደቡና ነውራቸውን ሲናገሩ የምንሰማው ነው። እኔ በዚህ አጋጣሚ ጃል የሚለውን ስም የኦሮሞ ወንድሞቼ እህቶቼ ሲሰደቡ ትክክል አይደለም ብዬ ለጠፍኩት ነው። ከዛሬ ጀምሮ አነሳዋለሁ። እኔ የገዳይ ስም አልይዝም፣ የገዳይ ስም አልይዝም። በግልጽ ነው ምና የገዳይ የጨፍጫፊ ስም አልይዝም እና ጃል የሚለውን አነሳዋለሁ። አዲስ ታይምስ ብቻ የሚለው ነው የሚቀረው። ኦሮሞን እወዳለሁ። ቴዲ የሙት ኦሮሞን እወዳለሁ፣ ከልቤ ነው። ኦሮሞ ደሜ ነው፣ ማንነቴ ነው፣ ግማሽ አካሌ ነው፣ እወደዋለሁ። ግን ከገዳይ ጋር ግን አልተባበርም። ከጨፍጫፊ ጋር ግን አልተባበርም። የጨፍጫፊ ማንነት የለኝም። የኦሮሞ ማንነትም አይደለም። ይሄ ገዳዩ የኦሮሞ ማንነትም አይደለም። በግልጽ ነው የምናገረው።
እንዲህ የምትስቀዋ አጠገብ የሆና የምትደሰተው በሰው ደም ነው። ደግሞ ፋኖ ነው የገደለው ትላለች። በጣም ያሳዝነው ነገር ስንት መንግስት እኮ ሸኔን የገደለው ብሎ ሚሊየን ጊዜ ይሄን ራሱ ትናንት የተደረገውን ግድያ ቴዲ መንግስት ሸኔ ነው ይላል። እኔ ነኝ የገደልኩት እያለ ፋኖ ነው ይላል። ፋኖ 14 15 የትግራይ ጀነራል አዋጊ ይዞ አላረደም፣ አልገደለም። ወደ ቤታቸው ነው የመለሳቸው። ሂድ ስታሊንን ጠይቀው ስለ ፋኖ ቤት ተከራይቶ ኮሎኔል ያስቀምጣል ነው የሚለው። የኦሮሞ ልጆች ምግብ ሲመግብ ነው የምናየው። እንዲህ ባህሉም አይደለም፣ እውነት እንነጋገር፣ culture ኡም አይደለም። ፋኖ አያደርግም። የኦሮሞ ነፃነት ግንባር በ17 ዓመት የነፃነት ትግል፣ በ30 ዓመት የነፃነት ትግል ከ TPLF EPLF ኤርትራ Liberation Front ጋር ሆኖ አሶሳ የሚባል ከተማ ውስጥ ገብቶ መንግስቱ ኃይለማርያም በግልጽ እኮ ነው የተናገረው። ብሔራቸውን መርጠው የታመሙ ሰዎች ቴዲ ከመኝታ ቤት መርጠው አማራ ብለው ገለዋል። ኦነጎች። ቤተልሔም ታፈሰ የአርሲ ልጅ ነች፣ የአርሲ ልጅ ነች፣ ታውቃታለህ። ቤተልሔም ጋዜጠኛዋ። እኔ በልጅነት ያስታውሳለሁ አማራ ተመርጦ ገደል ሲገባ በልጅነት ያስታውሳለሁ፣ አይቻለሁ። ዲማ ነጎ ሲዋሽ እኔ አይቻለሁ በአይኔ አማሮች እንዴት ሲሰደዱ እንደነበር አይቻለሁ። እዛን ጊዜ ፋኖ ነበር እንዴ? እንደዚህ አይነት ከውሸት ከደም ነጋዴ ጋር አብሬ ያለ አልቆምም። ከአንቺ ጋር ራሱ ከእናንተ ጋር እዚህ ካላችሁት ጋር ከካድሬዎች ጋርና ከደም ጠጮች ጋር አንድ መድረክ መጋረት የራሱ በጣም ነው የሚሰቀጥጠኝ። አይደለም ሰውነትም አይደለም ኦሮሞነት በጣም ነው የምታሳፍሩት። እኔ የታለ ያለቀሰው አያና የታለ? 20 ሰው ተጨፈጨፈ አርሲ። ኦሮሞ አይደሉም እነሱ? ፋኖ አንገት ቆረጠ፣ ያዙ ይልቀቁኝ። የታለ የሸዋ ኦሮሞቹ ሲጨፈጨፉ የታለ? ጂጂ የታለች? ያ ሁሉ ያለቀሰ የኦሮሞ አክቲቪስት የታለ? የታለ? የት ገባ? ያዙ ይልቀቁኝ ሲል ከሳምንት በፊት ነው አይደል? አያና ጂጂ ቀኑን ሙሉ 24 ሰዓት ቁጭ ብለው አማራ ገደልን አማራ። ይሄው የሸዋ ኦሮሞ አርሲ ላይ የሚታረደው
እዚህ ያሌሉትን ስማቸውን እንዳይጠራ please።
መጥራት መብቴ ነው።
ችግር የለም።
መጥራት መብቴ ነው።
ይሄ እኮ የአሉባልታ ደረጃችሁን የጠበቃችሁ ሰዎች ናችሁ። ፖለቲካ ነው እያወራን ያለነው። መጥራት ይችላል። አየር ላይ የተነገረ እስከሆነ ድረስ አይዝለፋቸው አይስደባቸው እንጂ quote ማድረግ ይችላል። ቀጥል።
Thank you። የት አለ? ይህ ነው ምንድነው? ይሄ መርጦ አልቃሽነት። አየህ፣ መጀመሪያም የገደሉት እዛ ምንድነው አማራ ክልል ምንድነው በአማራና በኦሮሚያ ክልል የነበረው ደራ የሚባለው ቦታ እናትየዋ እያለቀሰች። በዚህ አጋጣሚ ቴዲ አንተ ቤትም ተናግሬያለሁ አይደል? እንደ ህዝቅኤል ጋቢሳ አይነት ከስህተት የተማሩ ሰዎች ከጥላቻ ለመውጣት ነው የምትሉት ገዳዮቻቸው መንግስት እንደሆነ እዛው የሚኖር ሰው ኦሮሞቹ እየተናገሩ ነው። እናንተ ታሪክ ገልብጣችሁ አምጥታችሁ፣ እሺ ቴዲ 30 ሰከንድ፣ ታሪኩን ገልብጣችሁ ፋኖ ነው ትላላችሁ ብሎ ሕዝቅኤል አጋለጣቸው። የሟች እናትና ቤተሰብ ወንድም እህት ወጣው አጋለጡ። ግን እነዚህ ሰዎች መርጦ አልቃሽ ብቻ ሳይሆኑ በጥላቻ የታወሩ እውሮች መሆናቸውን የምታየው ያለቀሱ በሙሉ ደራ ደራ አማራ ፋኖ አንገት ቆረጠ ሲል የነበረው ይኸው 20 ሬሳ አጋድሞ የሸዋ ኦሮሞ ታረደ። የት አባለ? የት ገባ? ለነፍስ ከሆነ ምትጮ፣ ለፍትህ ከሆነ ምትጮ አያና የት ገባ? ለቅሶ የት አለ? ያ ዞምባ የት አለ? አየህ አንተ ፋኖ አሸባሪ ይባል ለነፃነት የሚታገለው ፋኖ ነው የምትፈሩት። ሰው ገደለ በማለት በጥይት ያልቻልከው ሰው ገደለ፣ ሰው አረደ፣ ኦሮሞን አረደ በማለት ለማሸነፍ ነው የምትሞክረው። ስም አጥፍተህ ፋኖ መንግስት።
በነገራችሁ ላይ ትላንትና ለረጅም ሰዓት ፕሮፌሰር ሕዝቅኤል ጋቢሳን በስልክ ሳወራቸው ነበር። የተናገሩት ንግግር ይሄ መንግስት መሰሪ ነው ነው ያሉኝ። ከተቻለ የግል ጉዳያቸውን ሲጨርሱ ምናልባት ላመጣቸው ሙከራ አድርጋለሁ። ቲክቶክ ላይ በተወሰነ መንገድ የተሳዳቢዎችና የጋጠወጦች መንደር ነው የሚል እሳቤ ስላለባቸው እኔ ነግሬያቸዋለሁ። ብዙ ጥሩ ጥሩ ሰዎች ያሉበት፣ ስርዓት ያለው ውይይት የሚደረግበት፣ በጣም ብዙ እውቀት ያላቸው ሰዎች ያሉበት ቦታ ነው። በዛ መጠንም ደግሞ comment ላይ ሌላ ቦታ ላይ ስድቦች ሊኖሩ ይችላሉ። ያን ፈርተው አይጥፉ ብያቸዋለሁ። ግን ያሉኝ ነገር አንድ ነገር ልንገር አሉኝ። ይሄ የፋኖ ገደለ ተብሎ መንግስት በሰዓቱ የከሰሰው የክስ ቻርጅ ያቀረበው ለፋኖና ለኦነግ ነው። ይሄን ነገር ያደረገው የመንግስት ስራ ነው ያሉት ፕሮፌሰር ሕዝቅኤል ጋቢሳ አስቀድመውም ሲናገሩ እንደሰማችሁት አርቀው የሚያስቡ፣ በህዝቦች ለህዝቦች መካከል መልካም ግንኙነት እንዲኖር የሚጨነቁ የኦሮሞ ፖለቲከኞች በመኖራቸው ነገሩ በረደ እንጂ ሊለኮስ የነበረው እሳት እጅግ አደገኛ ነበር። ምናልባትም ሁላችንም ከዚህ የምንማር ሰዎች እኔን ጨምሮ ማናችንም፣ በእርግጥ ሁልጊዜ እንደምናገረው ማናችንም ንጹህ አይደለንም። በማወቅም ባለማወቅም ያዋጣናቸው ድንጋዮች አሉ። ፋኖ ነው የገደለው ስትል፣ ኦነግ ነው የገደለው ስትል እሳት የጎረሰ ሰይፍ የያዘ ሰው ህዝብ majority ሆኖ የሚኖርበት አካባቢ ላይ minority ዎች ላይ ነው የሚዘንበው። ይሄ ትላንት ከትላንት ወዲያ ያየነው ነው አይደል? የእኛ ታሪክ ነው። ፋኖን ሄዶ አይደለም የሚገሉት፣ ይታወቃል። እዛው አጠገባቸው ጋር የሚያገኙትን ለዕለት ጉርሱ ወይ ሎተሪ የሚያዞረውን ወይ የቀን ስራ የሚሰራውን ወይ ሰው ቤት ተቀጥራ የምትሰራውን ነው ሰይፍ የሚያርፍባት የምትገደለው የምትጨፈጨፈው። ለዚህ ነው ጥንቃቄ ያስፈልገዋል የእኛ ንግግር የሚባለው። ፕሮፌሰር ሕዝቅኤል ጋቢሳ አሁንም the worst እጅግ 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 አስፈሪው ነገር እየታቀደ ነው የሚል ነገር ነው የነገሩኝ። አሁንም እናንተ ፖለቲከኛ ከሆናችሁ በጣም በሰከነ መንገድ ነገሮችን ካላያችሁ ኦነግም ቢሆን የኦሮሞን ሕዝብ የመግደል መብት የለውም። እናንተ እንዴት እንደምትሉ አላውቅም። ማንም መብት አልሰጣችሁም። ፋኖም ብትሆን የአማራን ሕዝብ የመግደል መብት የለም። የምትገዳደል ከሆነ ከታጠቁ ኃይሎች ጋር ተታኮስ። አይ የእኛ ናቸው የእኛም ጉዳይ በጓዳችን እንተነትናለን እናወራለን የሚባል ነገር የለም። ኦነግም ሲገድል የኦሮሞ ልጆች ተመሳሳዩን የማውገዝ ስራ መስራት አለባችሁ። የእኛው ስለሆኑ በጓዳ እናወራለን ምን አገባችሁ የሚባል ነገር የለም። አንድ ሀገር ነው የምንኖረው። የአንዱ ቁስል የሁላችንም ቁስል ነው። አንዱ ብቻ ተገሎ ሌላው በሰላም ሊያድር አይችልም። የተያያዘ ነገር ነው። የተጋባን የተዋለድን chain የሆነ ነገር ነው። ስለዚህ በመሀላችሁ በመልካም ንግግር ለብጠው መርዝ የሚረጩ ብዙ ሰዎች አሉ እዛች ሀገር ላይ። እኔ የሚያሳዝነኝ እኛ ከሀገር ወጥተናል። ቀዳዳ እየፈለጉ ለመውጣት ቀዳዳ እየፈለጉ ያሉ ብዙ ወገኖቻችን አሉ። ዙሪያው ገባ የጨለመባቸው ወይ አልታጠቁም ወይ ሰይፍ የላቸውም። የታጠቁና ሰይፍ የያዙ ሰዎች እናንተ ወይም እኛ እዚህ እልቂት ስናውጅ ኦሮሚያ ክልል እንደሆነ በራቸውን ሰብረው ገብተው ነው የሚያርዷቸው። ስለዚህ ምስኪኖችን ታሳቢ ማድረግ አለብን። እያንዳንዱን ንግግር ጥንቃቄ ያስፈልገዋል። ለዛ ነው እኔ በተቻለ መጠን በፓርቲዎችና በታጣቂዎች መካከል ውይይታችን እንደዛ ይሁን፣ ከህዝብ ላይ ውረዱ የምለው። ያለንበት ሁኔታ አሁን ጠቅላይ ሚኒስትሩም ተናግሯል። ሳት እያላቸውም ይናገራሉ። ብዙ ጊዜ ሰምታችሁ ከሆነ እናንተ ሊገባችሁ ይገባል። ጫፍ ላይ ያለ ህዝብ ነው ሊተላለቅ፣ ጫፍ ላይ ያለ ህዝብ ነው። ይሄ ድራማ ሰርተህ ይሄ ብልጽግናን የማዳን ነገር አይደለም። እኔ አንዳንዶቻችሁ ብልጽግናን ለማዳን ወይ ኦነግን ወይ የሆነ ፓርቲ ለማዳን አይደለም። ሀቂቃውን ነው መነጋገር ያለብን አይደለም? ሀቁን ነው መነጋገር ያለብን። ብልጽግና ዘላለም አይኖርም። ለምን? የሰዎች ስብስብ እኮ ነው አይደለም እንዴ? አንተካቸውም እንደ እነዚህን ሰዎች? እኛ ሀገራችን አይደለች እንዴ? የተሻለ ሀሳብ ካለን ከነዚህ ሰዎች እነዚህን ሰዎች አስወግደን ለሀገራችን የሚበጁ ሌላ የፖለቲካ ፓርቲዎችን አደራጅተን ወደ ስልጣን ማምጣት ይከብደናል እንዴ? ስለዛ እንደዛ ነው ማሰብ ያለብን። እየታቀዱ ያሉ ነገሮች አስደንጋጭ ናቸው። ጥንቃቄ ያስፈልጋል። እጅግ ጥንቃቄ ያስፈልጋል። ነገም የሆነ ወገን ተገድሎ ገዳዩ ይሄ ነው ይባላል። ነገም የሆነ ወገን ይገደላል፣ ገዳዩ ይሄ ነው ይባላል። ብዙ ቁማሮች እየታቀዱ ነው። ስለዚህ ያን ከግምት እንድታስገቡ ለማለት ፈልጌ ነው። የመጨረሻው ግን እነዛ የተገደሉ ከቤታቸው በራቸው ተሰብሮ በዜናም ነግሬያቸዋለሁ፣ live ም ገብቼ ነግሬያቸዋለሁ። የተገደሉ ከኦሮሞ አብራክ የወጡ ዘጠኙ ሰዎች በመጀመሪያ ተጎጂ ሟቾቹ ናቸው። ሁለተኛ ተጎጂ የሟች ቤተሰቦች ናቸው። አታስመስል። ከሀገር ውጭ ተቀምጠህ ኦሮሞውን ገደሉት፣ ኦሮሞዬን እንደዚህ አታስመስል። ውሸታ ህመሙ አይሰማም። ትረሳዋለህ። ወይ game ትጫወታለህ፣ ወይ ወደምትሄድበት ትሄዳለህ። ያቺ እናት ግን እስካሁን እያለቀሰች ነው። ያ አባት እስካሁን እያለቀሰ ነው።
ጧሪ አልባ ሆኗል። ልጆች የሚረዳቸው አጥቷል። አንተ ተጎድተሃል። ይሄ የተጎዳ ያለ አሁን በእነሱ ደረጃ ህመሙ የሚሰማችኋል። በቃ ሞቶ አይደል? በቃ እንደምንም በአቡጀዲ ጠቅልሏቸው በቃ ቀበሯቸው። Back to normal real ነገም ይገደላሉ። ወደ normal እንመለሳለን። ከነገ ወዲያም ይታጨዳሉ። የሆነ ግርግር ይፈጠራል። ከዛ አንተ ወደ ስራ ትሄዳለህ ወይ መኪና ውስጥ ገብተህ የሆነ ትንታኔ ትሰጣለህ። የገደለው እንትና ነው ትላለህ። አንድ በአንድ ነው የምናልቀው፣ አንድ በአንድ። ያን ከግምት እንድናስገባ ስለፈለግኩኝ ነው። እሺ፣ የመጀመሪያውን ዙር ጨርሰናል። እንግዲህ ወደ I think ኤቢ ነው መሰለኝ የሚሄደው። ረሽዳ አውርታለች። ደቂቃውን እየቀናነስኩኝ እየቀናነስኩኝ ልምጣና መጀመሪያ 8 ነበር። እኔ late ነው የጀመርኩት። መሀል ላይ በግል ጨዋታዎች
5 5 ደቂቃ ይሁን።
7 ከዛ 6።
6 ቢሆን አሪፍ።
ግድ ነው። 7 7።
5 ያንሳል።
6።
7።
6 6 6 ቶሎ ቶሎ እንዲደርሳችሁ።
It's good። 7 ደቂቃ ቆንጆ ነው። ከዛ በኋላ እየቀነስክ ብትሄድ ልክ እንደ በፊቱ።
8 ነበር፣ አሁን 7 ላድርገው፣ ከዛ 6 አድርገዋለሁ። ከዛ 3 እያደርገን የመፍትሄ ሀሳብ እያስቀመጠን እንሄዳለን። በሀገራችን ጉዳይ ነው የምናወራው። የሁላችንም ሀገር ናት። ሀገርን ማንም አይሰጥህም፣ ማንም አይነጥቅህም። አኗኗሪና ነዋሪ ተብለህ ተከፍለሃል። ቢያንስ ነዋሪ መሆን መቻል አለብን በሀገር ላይ። Okay ኤቢ ቀጥል።
እሺ፣ አመሰግናለሁ። በተነሱ ጉዳዮች ዙሪያ አንዳንድ ሀሳቦችን ለመስጠት ያክል መጀመሪያ መርጦ አልቃሾች ሁሌ በጣም ይገርሙኛል፣ በጣም ያሳዝኑኛል። እና ሰው የሚያሳዝናቸው የሆነ ቦታ ሲሞት ነው ወይ ደግሞ በሆነ ብሔር ጥላ ወይ በሆነ ሃይማኖት ጥላ ሰው ሞተ ሲባል ነው ለፖለቲካ ሊጠቀሙበት የሚፈልጉት እንጂ ሰዎች በመሞታቸው የሚያዝኑ የሚሰማቸው ሰዎች አይደሉም። በእርግጥ ማለት ነው። በቃ በዚህ በሳምንት ውስጥ አይተናቸዋል። እዚህ ጋር አሁን በቃ እውነትም ተማረው ምናምን አዝነው የሚመስሉ ሰዎች ባለፈው ዳራ ላይ የነበረውን ነገር ለመሸፋፈን በዳራ ማህበረሰብ ላይ የተፈጸመውን ጭፍጨፋ አለባብሶ ለማለፍ ሲታገሉ የነበሩ ሰዎች ናቸው። እነዚህ ሰዎች ኦሮሚያ ውስጥ ሲሞቱ ሰው የሚያሳዝንበት ወይም ሌላ ቦታ ሲሞት ደግሞ የማያሳዝንበት፣ ፋኖ ሲገድለው ማታዝንለትና ሌላ ቡድን ሲገድለው የምታዝንበት method ይሄ መርጦ አልቃሽነት ይባላል። ምንም ሁሉም ሰው ያውቀዋል። ማህበራዊ ሚዲያ ላይ ስለሚያውቃቸው መርጠው የሚያለቅሱ ሰዎች ስለሆኑ famous ናቸው ኢትዮጵያ ውስጥ መርጠው በማልቀስ ማለት ነው። የዜጎቻችን ሞት ያሳዝናል። የዜጎቻችን ሞት በጣም አሳዛኝ ነው። እነዚህ ሰዎች በአብዛኛዎቹ ፖለቲካ የሚተነትኑ ሰዎች ማስረጃ everything በመረጃ እና በማስረጃ ማውራት አለብን። ትልቅ ሰዎች ከሆንን፣ ሀገር የሚመራ ፖለቲካ የምንሰራ ከሆንን አሳማኝ እንዲሆን በመረጃና ማስረጃ መሆን አለበት። የእነዚህ ሰዎች ፖለቲከኛ ነን የሚሉ ሰዎች መረጃና ማስረጃቸው እከሌ አለ ነው። እከሌ ተናገረ፣ እከሌ አለ ምናምን። እከሌ በምን ያንን ሊናገር እንደቻለ what ከጀርባ ያለውን ነገር አናውቅም። Maybe ከመንግስት መሬት ጠይቆ አልሰጥ ስላለው ወይ ደግሞ ስልጣን ፈልጎ አልሰጥ ስላለው የድሮ ሀሳቡን ቀይሮ ሊሆን ይችላል። Especially ስለ ፕሮፌሰር ሕዝቅኤል ገቢሳ ላውራ። ፕሮፌሰር ሕዝቅኤልን እኔ ስለ እርሳቸው እንደዚህ ነው እንደዚህ ነው ማለት አልፈልግም። እነዚህ ሰዎች quote የሚያደርጓቸው ሰዎች የሆነ ጊዜ ፕሮፌሰር ሕዝቅኤልን በጣም ሲያንቋሽሹ፣ ሲያዋርዱ፣ በየቪዲዮ በየሚዲያው ሲዘረጥጧቸው የነበሩ ሰዎች ናቸው እና አሁን እንዴት እርሳቸውን መልአክ አድርገው እንዳሰቡ እና የሀገሪቱን ነገር በሙሉ በእርሳቸው ጫማ ስር የሚያልፍ አድርገው እንዳሰቡ አልገባኝም። እሱ ነገር ቢታሰብበት። ሌላው ስለ ዘር ማጥፋት፣ ስለ genocide ብዙ ጊዜ ይወራል። Genocide፣ ዘር ማጥፋት ኢትዮጵያ ውስጥ አልተፈጸመም። የትም ቦታ ላይ genocide አልተፈጸመም። Genocide መፈጸሙ ዝም ብሎ genocide ማለት ቀላል ነገር አይደለም። እነዚህ ሰዎች ቁጥሩን ይደፍራሉ። ብዙ ቁጥሮችን በቃ ማረክን፣ እንደዚህ ያደረግን ሲሉ፣ እንደዚህ መሳሪያ ወሰድን ሲሉ የሌለውን በማስረጃ የማያረጋግጡትን ቁጥር ይደፍራሉ። እንደገና ደግሞ international war crime የሆኑ አደገኛ የሆኑ ቃላትን ዝም ብለው ይደፍራሉ። Genocide መፈጸሙን ተረጋግጦ በዓለም አቀፍ International Criminal Court ሊሆን ይችላል፣ ICJ የመሳሰሉ የዓለም አቀፉ Human Right Commission ምናምን አረጋግጦ genocide ተፈጽሟል እስካለ እኛ እናምናለን። ካልሆነ ግን ምንድነው mass killing ወይም ደግሞ massacre እና genocide ይለያያል። Massacre እንደተፈጸመ በተለያዩ ቦታዎች አይተናል። Genocide እና massacre የሰማይና የምድር ልዩነት ያላቸው ነገሮች ናቸው። Massacre መፈጸሙን በተለያዩ ሀገሪቱ ውስጥ በተፈጸሙ ጦርነቶች መረጃዎች ወጥተዋል። ይሄንን በግል እኔ accept አደርጋለሁ። Genocide መፈጸሙን የሚገልጽ ግን የትኛውም ተቋም ያወጣው ሪፖርት ስለሌለ እከሌ genocide ብሏል፣ እከሌ ብሏል የሚለው የእከሌ እከሌ የቡና ቤት ሴቶች ቡና ሲጠጡ የሚያወሩት ወሬ ካልሆነ በስተቀር ለፖለቲካም እንደ ሀገር የሚመራ ፖለቲካ እንደሚያወራ ሰውም የሚመጥን አይደለም፣ በፍጹም አይመጥንም ማለት ነው። So በዛ ልክ መናገር ይፈልጋለሁ። ሌላው ደግሞ ስለ ጃልሰኝና ስለ መንግስት ስምምነት የተናገሩት ነገር critical የሆነ ነገር አለ። መንግስትና ሸኔ አንድ ላይ የአማራ ህዝብን ሲጨፈጭፉ ነበረ የሚል ነገር አውርተዋል እና በዚህ ልክ በስምምነቱ የተናደዱትና የተቃጠሉት እነሱ ምን ያስቡ ነበረ? የ One Amhara Group ለምሳሌ በደንብ ማውቀው ነገር በደንብ ቤታቸውን እየገባሁም አወራ ስለነበረ የኦሮሞ እንትኖችን አንድ ላይ ወስዶ መንግስትን ወቅቶላቸው እነሱ ከጣሉላቸው በኋላ መንግስት ለመሆን አቅደው ሲሰሩ አይቻለው እና ይህንን የኦሮሞ ልጆች ነቅተው ወደ ድርድር አንድ ወደ መሆን ሲመጡ ደግሞ ይህንን መጠቀም ጀመሩ ማለት ነው። ይህ የማያዋጣ system ነው። እንደውም እኔ የምለው ምን እንደሆነ ታውቃለህ? መጨፍጨፊያ ምክንያት አጣችሁ ነው ወይ? ኦሮሚያ ክልል ላይ የሚንቀሳቀሱ ታጣቂዎች ትጥቅ ወደ ሰላም መጡ ማለት አማራ ክልል ኦሮሚያ ክልል ላይ ያለውን አምሃራ ሸኔ ገደለህ ብለው ጨፍጭፋችሁ ለፖለቲካ ልትጠቀሙበት ምክንያት አጣችሁ ነው። እያንጨረጨራቸው ያለው ነገር ትልቁ ነገር ብዬ ማስበው እሱን ነው። ምክንያቱም ከዚህ በፊት የአማራውን community ራሳቸው ኃይል አደራጅተው ባልታወቀ ሁኔታ እየጨፈጨፉ፣ መንግስት ጨፈጨፈው ፖለቲካ ይሰራሉ፣ ሸኔ ጨፈጨፈው ፖለቲካ ይሰራሉ። የሚታገሉትም ይሄ ስለሆነ የትግል ከ1983 የሞተውን የአጼ ስርዓት ለመመለስ ትግል ማታገያ መንገድ አድርገው የመረጡት ተገደልን የሚል እልቅሻ ስለሆነ ማለት ነው። ምክንያቱም አጀንዳቸው የትኛውም ብሔር ብሔረሰብ የማይገዛው ሀሳብ ስለሆነ፣ የትኛውም ብሔር ብሔረሰብ እንደ ጠላት የፈረጀው unitary አሃዳዊ ጨፍላቂ ስርዓት ስለሆነ አቋማቸው። ስለዚህ ይህንን ጨፍላቂ አቋም ደግሞ ህዝቡ እንደማይገዛቸው ስላወቁ የውጊያ ዓላማ ያደረጉት ሞትን ተገደልን ማለት ነው። ስለዚህ ሞትን ተገደልን ለማለት ደግሞ የሆነ ቡድን አደራጅተው መግደል ነበረባቸው። So ወለዬዎቹን በየቦታው ቡድን እያደራጁ እየገደሉ ሸኔ ነው የገደላቸው፣ መንግስት ነው የገደላቸው እያሉን ቆይተዋል ማለት ነው። So አሁን ኦነግ ሸኔ ያለውን ሁኔታ አምኖ በሰላም በድርድር አምኖ ወደ ሰላም ቢመጣ የሚገድሉበት አማራዎቹን የሚገድሉበትን ምክንያት ስለሚያጡ ያንገባገባቸው ይመስለኛል። በጣም ሲቃጠሉ ስላየሁ ነው እና basic cause ኣቸው ይሄኛው ነው አድርጌ የማስበው። ሌላው by the way እነዚህ ሰዎች ለአማራው በተለይም ለሆነ ወገን ላለው አማራ ደንታ የሌላቸው ናቸው። እኔ በሰሞኑ ኢትዮ 360 ላይ የጎንደር አማራ ፋኖ በጎንደር መብረቅ ክፍለ ጦር አዛዥ ኢትዮ 360 ላይ ቀርቦ ወሬ የሚባሉ ከወሎ መጥተው የሰፈሩ ሰፋሪዎች አሉ፣ እነዚህ ጽንፈኞች ናቸው፣ እርምጃ እንወስድባቸዋለን ብሎ ሲል ነበር። እንኳን ኦሮሚያ ክልል ላይ በሌላ ማህበረሰብ ሰፍረው የሚኖሩት ይቅርና አማራ ክልል ላይ በአማራ መስፈራቸውን negative አድርጎ የሚያስቡ ናቸው። ስለዚህ እዛ ስለሞቱ የሚቆረቆርላቸው ሳይሆን ለፖለቲካ የሚጠቀሟቸው ናቸው። ሀኢሻ መሐመድ ምናምን የሚል ከሩዋንዳ genocide የተወሰደ።
አንድ ደቂቃ ልውሰድ። እኔ ይቅርታ ሀሳብ አድምጫለሁ፣ ችግር የለውም። እኔ መንግስት እኛ ስንጣላ እኛን እንዲከላከል ነው እኛ የመረጥነው። Common የሆነ ጠባቂያችን ነው አይደል? እኛን የሚያጣላ መንግስት ግን እንዴት እንደሆነ አላውቅም። እኔ አንዳንድ ጊዜ ግራ ነው የሚገባኝ።
አያጣላም፣ መንግስት አያጣላም፣ እያስታረቀ ነው።
ችግር የለውም፣ ችግር የለውም።
ሰላም ለማምጣት እየሰራ ነው። ሁሉንም ወደ ሰላም እያመጣ ነው።
አንዴ አንተ ስታወራ ነው ያልገባሁብህ። ማለት ልጨርስና በሚቀጥለው ሲደርስ እንትን ትላለህ። ከምናየው ከምንሰማው ከምናነበው ከዜና እኮ ነው። አንጣላም ሲሉ በግድ ካልተጣላችሁ እኮ ማለት ደረጃ ነው የተደረሰው እኮ ነው። ትፈራዋለህ፣ ትሸሸዋለህ፣ እሱን ስታይ ትደነግጣለህ። እንዲህ አሁን የኦሮሞ ነፃነት ግንባር አመራሮች አንታኮስም ትፈሯቸዋላችሁ እያሉ እኮ ነው የመንግስት ሰዎች። አንተ እኮ ስምኛ ጉዳያችን ወይ ከፋኖ ጋር አይደለም እያሉ መግለጫ እያወጡ እያነበብክ ነው አይደለም? እነሱ ሲያዩ ትሸሻላችሁ፣ ትበረግጋላችሁ። እኔ እንጃ፣ እኔ I don't know። ይሄ አሁን ይሄ የሁላችንም ኃላፊነት ነው። ቁም ነገር አንድ መንግስት ህዝብን ለማጣላት እንደዚህ ካቀደ እጅግ አደገኛ ሁኔታ ላይ ነው ያለ ነው ማለት ነው። እሺ አማራ ኪላ ወደ አንተ ልምጣ። 7 ደቂቃ አለ።
Okay, thank you፣ በጣም አመሰግናለሁ። By the way ያው ብልጽግና ወደ መጨረሻ በካድሬዎቹ በኩል እንደ ትልቅ ሀገራዊ ድርጅት ነው እንግዲህ ተብሎ የሚታሰበው ወደ ወሬ ማመላለስ X የሚባል ፋኖ እንዲህ ብለዋል፣ Y የሚባል የሰፈር ልጅ ምናምን እዛ ውስጥ ገብቷል። I think የመንግስት የመጨረሻው ቅድም አንተም አንስተዋል ቴዲ፣ ኦነጎች ሸዋ ላይ ፋኖን ሲያዩ አይዋጉም፣ መከላከያን ብቻ ነው የሚዋጉት። ፋኖ ሲመጣ በእርግገው ይሄዳሉ ማለት ይሄ ምንድን ነው? በአራዳ ቋንቋ ማቀሳሰር ነው የሚባለው። እዛ ደርሷል መንግስት ከመዋጋት ይልቅ። በዚሁ አጋጣሚ ያው ትምህርትም የመንግስት ካድሬዎች ትምህርት ያስፈልጋቸዋል። Genocide ማለት ትርጉሙን ላንብበው ቅድም፣ deliberate killing of large number of people from a particular nation or ethnic group with the aim of destroying the nation or group ማለት ነው። ስለዚህ አንድን ብሔር በዛ ባለ ቁጥር ስትገለው ያንን ብሔር target አድርገህ genocide ይባላል። መጥፋት አያስፈልገውም ማለት ነው ያ society። ሌላኛው ዓለም አቀፍ specially United Nation recognize እስኪያደርገው ድረስ genocide አይደለም ተብሏል። የ Armenian genocide የተከሰተው በ1915 ነው። የ Armenian genocide recognize የተደረገው ደግሞ on March 4, 2010 United States House Committee of Foreign Affairs recognized Armenian genocide, which has happened in 1915። ስለዚህ genocide መከሰቱን ለማረጋገጥ የግዴታ United Nation አያስፈልግም ወይ አሜሪካ recognize የሚያደርግልህ ኃይል አያስፈልግም። ትክክለኛውን ነገሮች ካሟላ ነው። እነዚህ ሰዎች sign እስኪያደርጉልህ ነው እስኪሉልህ ድረስ 100 ዓመት ሊፈጅ ይችላል። ያ ማለት ግን genocide አልተፈጸመብህም ማለት አይደለም። ሌላው ኦፒዲኦ ከሸኔ በዛሬው ዕለት ሁላችንም በሰማን by the way ለአማራ ሕዝብ እኔ እንኳን ደስ አላችሁ ነው የምለው። ሸኔ ማን ነው ስንል መንግስት ገዳያቸው ኦነግ ሸኔ ነው ይላል። ኦነጎች እኛ ሸኔ አይደለንም ይላሉ። በዛሬው ዕለት ግን ወንጀለኛው ሲያፈናቅለን የነበረው ኃይል እኔ ሸኔ ነኝ ብሎ መጥቷል። በዛሬው ዕለት የነበረው መግለጫ መንግስትና ኦነግ ሸኔ ተደራደሩ ነው። ኦነግ ሸኔ ከዚህ በፊት ለተደረጉት by the way ጃልሰኝ የዛሬ 2 ዓመት በጃል አብዲ ተተክቷል። በሸዋና በአርሲ ላይ የሚንቀሳቀስ ኃይል ነው ያለው። ስለዚህ እነዚህ ቦታዎች ላይ ጉራጌዎች ተጨፍጭፏል፣ በቅርቡ አማሮች ተጨፍጭፏል፣ ጋሞዎች ተጨፍጭፈዋል። ያልተጨፈጨፈ የለም በእነዚህ area ዎች ላይ። በዚህ ሁሉ ጭፍጨፋ ውስጥ ሸኔ ነው የተሳተፈው ተብሏል። ዛሬ ደግሞ እኔ ሸኔ ነኝ የሚል ኃይል መጥቷል። So voila ወንጀለኛው ተገኝቷል ማለት ነው። So ጃልሰኝ በዛሬ ዕለት የእነዚህም ሁሉ ጭፍጨፋዎች ኃላፊነት የወሰደበት ቀን ነው። መንግስት ደግሞ ይህን ኃላፊነት የወሰደውን ኃይል እጁን ጨብጦ በህዝብ ፊት፣ በጨፌ ኦሮሚያ ፊት ተቃቅፈው ተፈራርመው መጥቷል። መንግስት ገዳያችሁ ሸኔ ነው ብሎናል። ጭፍጨፋዎቹ እናውቃለን። ከዚህ ኃይል ጋር መስማማት ብቻ recognize ማድረግ ብቻ አይደለም። ገዳያችንን ለምሳሌ አንተ ቤትህ ተዘርፈህ እኔ ነኝ ሌባው ሲል መንግስት መጥቶ ያን ሰው እንደመሸለም ማለት ነው። ሸኔን ስንፈልግ ነው የቆየን። ማን ነው ገዳያችን ስንል ሸኔ እኔ ነኝ ብሎ ዛሬ ሰኝ መጣ። ዛሬውኑ እኛ የምንጠብቀው ይታሰራል፣ ይከሰሳል ስንል መንግስት አይ አብሬ ይሰራሉ ብሎ ነው። መንግስት በፋኖ እየደረሰበትን ያለውን ጫና ለመከላከል genocidal ወይም ዘር አጥፊ ድርጅት ጋር እስከ መስራት ድረስ ደርሷል። እኔ ሸኔ ነኝ ከሚል የቱለማ ኦሮሞዎችን because ሸዋ ላይ ስላሉ ፋኖ እነሱን አቋርጦ ይሄዳል በሚል ፋኖ ገደላችሁ አረዳችሁ በሚል ለማነሳሳት ይሄ militarize የማድረግ ስራ ሲሰራ ነበር። ለማስቆጣት ደግሞ because ፋኖ ብቻ ሳይሆን ወደ አዲስ አበባ እየገሰገሰ ያለው ሌላኛው በነ መሮ የሚመራው በነ ጃል አብዲ የሚመራው የኦነግ ኃይል ሸዋ ላይ ወደ አዲስ አበባ እየተንቀሳቀሰ ነው። ስለዚህ ይህን ኃይል እንዲመክትለት የቱለማ ማህበረሰብ አርሲ ላይ ክርስቲያን ነው ብሎ ሲታረዱ ነው የከረሙት። ሸዋ ላይ ደግሞ ፋኖ ገደላችሁ ተብሏል። አላማው ምንድን ነው? Militarize የማድረግ ለጦርነት ready እንዲሆነ ያ ማህበረሰብ ነው። በጣም ያሳዝነው ግን የአብይ አህመድ አሊ መንግስት ከአሸባሪ ብሎ ሲጠራው ከነበሩ by the way ሸኔ አሸባሪነቱ አልተነሳም።
አሸባሪነቱ ካልተነሳ ድርጅት ጋር ነው በዛሬው ዕለት ድርድር ያደረገው። ኦነግ ሸኔ በኢትዮጵያ ውስጥ በፓርላማ ውስጥ አሸባሪ ተብሏል። የሽብር ውንጀላው ሳይነሳለት ነው መንግስት የተደራደረው። ለህዝብ ያለውን ንቀት መንግስት አሸባሪ ነው። ልክ የአሜሪካ መንግስት ከአልቃይዳ እንደመስራት ቁጠሩት። በጣም የሚዘገንን ነው። ሌላው ኦሮሚያ ክልል መጡብን መጡብን ተብሏል። ኦሮሚያ ክልል ነው ኢትዮጵያ ላይ የመጣው። ኦሮሚያ ክልል የተመሰረተው የዛሬ 30 ዓመት በፊት ነው። ይህን ማታውቁ ሰዎች ካላችሁ ወደ ኢትዮጵያውያን የመጣው ኦሮሚያ ክልል እንጂ በዚያው ሌሎችንም ክልል ይጨምራል እንጂ ኢትዮጵያን ወደ ኦሮሚያ ክልል አልመጡም። ይህን ለማረጋገጥ ህገ መንግስቱን ስለማታነቡት ህገ መንግስቱ አንቀጽ 40 ንዑስ አንቀጽ 3 ላንብብላችሁ፣ በደንብ ስሙ። Especially ይሄ መጡብን ለምትሉ ለኢትዮጵያን ኦሮሚያ ክልል ስለመጣ የዛሬ 30 ዓመት፣ አብዛኛው ኦሮሚያ የሚኖረው ከ30 ዓመት በላይ ነው። አንቀጽ 40 ንዑስ አንቀጽ 3 by the way ከህገ መንግስቱ በተቃራኒ መሄድ ራሱ ይህ ህገ መንግስታዊ መሆኑ ወደ ሽብር ኃይልነት መቀየር ነው። አንቀጽ 40 ንዑስ አንቀጽ 3 የገጠርም ሆነ የከተማ መሬት የተፈጥሮ ሀብት ባለቤትነት መብት የመንግስትና የህዝብ ብቻ ነው።
ቆይ፣ እሱ ህገ መንግስቱን ታነበዋለህ። ምን ማለት ነው? ኦሮሞዎች ወደ ኢትዮጵያውያን መጡ እንጂ ኢትዮጵያውያን ወደ ኦሮሞዎች አልሄዱም ማለት ነው። እና ኦሮሞዎች
ክልሉ ነው ወደ ኢትዮጵያን የመጣ። ኦሮሚያ ክልል፣ አማራ ክልል ምናምን ወደ ኢትዮጵያን መጣብን እንጂ ህዝቡ ወደ የትም አልሄደም።
No, no, no። እነማን ናቸው ኢትዮጵያውያን? ኦሮሞ ኢትዮጵያዊ አይደለም?
ሁሉም ኢትዮጵያዊ ነው።
ገባኝ። Okay፣ ክልሉ ክልሉ
ወደ ክልላችን ኦሮሚያ ክልል፣ ሁሉም ክልል ወደ ኢትዮጵያውያን መጥቷል። Introduce የተደረገ ነው።
አልገባኝም። ኢትዮጵያውያን ያልከው ማን ናቸው እነዚህ ኢትዮጵያውያን የተባሉት?
ሁሉንም ኢትዮጵያዊ ማለት ነው፣ ኦሮሞውንም ጨምሮ። የኦሮሚያ ክልል፣ የአማራ ክልል፣ ሌላውም ክልል ኢትዮጵያ ውስጥ ያለ ክልል ወደ ኢትዮጵያውያን መጥቷል። በቃ ከዛሬ ቀን ጀምሮ ይሄ ነው boundary ተባለ። ሰዎቹ ግን እዛው ነዋሪ ነበሩ። እገሌ መጣብኝ እገሌ ሄደብኝ ማለት አይቻልም። ይሄ ደግሞ በህገ መንግስቱ ያስደግፈዋል። ክልል ያ አስተዳደር ወሰን እንጂ ርስት አይደለም። ኢትዮጵያ ውስጥ ርስት የማንም አይደለም። የትግራይ መሬት የአማራው ነው፣ የኦሮሞ ነው፣ የሲዳማው ነው፣ የሽናሻው ነው። የእኔ የሚባል መሬት ኢትዮጵያ ውስጥ የለም። ኢትዮጵያ መሀል ላይ ስለገባ
ህገ መንግስቱ ማንኛውም መሬት የመንግስት ነው ይላል። መሬትን ለብሔር አይሰጥም።
የመንግስትና የህዝብ ነው ይላል። የብሔር ብሔረሰቦች የጋራ ነው።
በሌላ አባባል የኦሮሞ የሚባል መሬት የለም፣ የአማራ የሚባል
Thank you። አሁን ያው ሰዓት መሀል ስለገባህብኝ አንዴ ቃል ውሰድና finalize። Thank you። So ምንድነው ይሄ totally የእውቀት ማነስ አለ በዚህ ጉዳይ ላይ። የእኔ የሚባል መሬት የለም። ኢትዮጵያ ፌዴራል ሀገር ናት። ፌዴራሊዝም ማለት ማስተዳደር እንጂ የምትችለው own አታደርገውም። ለዚህም አንቀጽ 40 ንዑስ አንቀጽ 3 ይህን አንብቤ ጨርሳለሁ። የገጠርም ሆነ የከተማ መሬት የተፈጥሮ ሀብት ባለቤት መብት የመንግስትና የህዝብ ብቻ ነው። መሬት የማይሸጥ የማይለወጥ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች the magical word ይች ናት፣ የጋራ ንብረት ነው። ኦሮሚያ ክልል የመላው ኢትዮጵያ ነው። ሁሉም ኢትዮጵያ ውስጥ ያሉ ክልል የሁላችንም። ኦሮሚያን ክልል protect የሚያደርገው ህገ መንግስቱ ነው። ህገ መንግስቱን ሳያከብሩ ኦሮሚያ ክልል recognize ማድረግ
ከነካው አይቀር አኪላ፣ ህገ መንግስት አጠገብ ካለ እስኪ አንቀጽ 9ን አንብብልን። አንቀጽ 9 አለ። አንቀጽ 9።
አለኝ፣ አዎ፣ አነብልሃለሁ። እሺ።
ሁላችንም እዚህ ጋር በደንብ በደንብ ልናውቀው ይገባል።
አንቀጽ 9፣ thank you። የህገ መንግስት የበላይነት ብዙ ጊዜ የኦሮሚያ ክልል ህገ መንግስትን ስለሚይዙ ይሄ ነው አንደኛው። ንዑስ አንቀጽ 1 ህገ መንግስቱ የሀገሪቷ የበላይ ህግ ነው። ማንኛውም ህግ፣ ልማዳዊ አሰራር፣ ህግ ሲል የኦሮሚያ ክልላዊ ህገ መንግስትን ይጨምራል። ልማዳዊ አሰራር የገዳ ስርዓትን ይጨምራል። እንዲሁም የመንግስት አካል ወይም ባለስልጣን፣ ይሄ ሽመልስ አብዲሳን አብይን ይጨምራል። ከዚህ ህገ መንግስት ጋር የሚቃረን ከሆነ ተፈጻሚነት አይኖረው። ሁለት
የኦሮሚያ ብሔራዊ ክልላዊ መንግስት፣ የአማራ ብሔራዊ ክልላዊ፣ አሁን እኮ እንደ ሀገርም ሀገር ነን ለማለት እኮ በጣም ብዙ ጉዶች አሉብን። የክልሎች ህገ መንግስት ከፌዴራሉ ህገ መንግስት ጋር ተጻራሪ ነው። ህገ መንግስት
አብዛኛው finalize ለማድረግ
በመሀል ስለገባሁበት አንድ ደቂቃ ልስጠውና
Okay, thank you። So ኢትዮጵያ ውስጥ መጣህብኝ ሄድክብኝ የሚባል ነገር የለም። ምክንያቱም የጋራችን ነው። የእኔ የአንተ የሚባል ኢትዮጵያ ፌዴራላዊት ሀገር ናት። ልድገመው፣ ኢትዮጵያ ፌዴራላዊ confederate አይደለችም።
ወይም independent state ኦች ያሉባት እንደ ዩኒየን አይደለችም። እንደ European ኢትዮጵያ ፌዴራላዊ ናት። ፌዴራላዊ ማለት ማስተዳደር ነው የምትችለው። ብዙ ኦሮምኛ ተናጋሪዎች ኦሮሚያ ክልል ተባለ፣ ብዙ አማርኛ ተናጋሪ አማራ ክልል ተባለ እንጂ የኔ ያንተ የሚባል መሬት የለም። Thank you.
Thank you አኪላ። እሺ፣ ወደ ቹቹ ለማውራት ትችላለህ?
Yes, okay, thank you። በጣም መልካም ጥሩ ጊዜ ላይ ነው እንደውም።
በቀደሙ ጉዳይ ላይ ምናልባት እንትን የተቆራረጠ ነገር እንዳትሰሙ። ኢትዮጵያን በማቅናት ሂደት ውስጥ ሲሞት ሲወድቅ የነበረ ብዙ የኦሮሞ ፖለቲከኞች አሉ። ኢትዮጵያን ያለ ኦሮሞ ማሰብ ኃጢአት ነው። በብሔር ከአንተ ጋር አንድ ሊሆኑ ይችላሉ። እነ ኃይሌ ፊዳ ድሃ ሲያዩ የሚያለቅሱ ነበሩ አይደለም? እነ ዶክተር ሰናይ ልኬ በአትሌቶቻችን በዓለም አደባባይ ላይ ስናነባ የነበረው እነዚህ ኢትዮጵያን ያለ ኦሮሞም ያለ አማራም ያለ ትግራዊ ማሰብ ይሄ ኃጢአት ነው። In fact ተንኮልም ነው፣ በነገራችን ላይ ስድብም ነው። ስለዚህ ያን እኔ አልፈቅድም ለማለት ያለው አኪላ የተናገረው ያን ሳይሆን የክልሉን ጉዳይ ነው፣ የመሬትን ጉዳይ አስታኮ ነው። እሺ ስዩሜ፣
እኔ ነኝ።
ቹቹ 7 ደቂቃ።
እኔ ነኝ። እሺ። አዎ፣ አኪላ የተናገረው ላይ ትንሽ ለመጨመር ምናልባት በእርግጠኛ ያው ህገ መንግስቱን እኔ personally አልቀበለውም። ብዙዎቻችን በህገ መንግስቱ ችግር ደርሶብናል፣ ተፈናቅለናል፣ ተገለናል ብለን እናስባለን። ግን the letter of the law አኪላ አሁን ያነበበውና የተረጎመበት ትክክል ነው። ግን still problematic ነው። አሁን administrative boundary ም ቢሆኑ የአስተዳደር ወሰኖችም ቢሆኑ በየቦታው ያሉት still ethnicized ስለሆነ ethnic polity ን የዘውግ identity ን እንደ ፖለቲካ ማጫወቻ ስለሚያደርግ winner እና loser ይመርጣል። አየህ፣ አሁን problem ምንድን ነው? ሀገሬ በምትለው ሁሉም እኩል መሆን በሚገባው ሀገር ላይ ኦሮምኛ ተናጋሪ ብዙ በሆነበት ቦታ ላይ ኦሮሞን የሀገር ባለቤት በህግ ደረጃ even ህጉ ራሱ ችግር ኑሮበት አንቀጽ 8 የኦሮሚያ ክልላዊ ህገ መንግስት የፖለቲካ ስልጣን የበላይ ባለቤት ኦሮሞ ነው ይላል። አፓርታይድ ነው። ለምሳሌ የ supreme law of the country የሀገሪቱ ህገ መንግስት ይሄ ትክክል አይደለም ብሎ እንኳ ይሄ አስተዳደር ወሰን ነው እንጂ ኦሮሞ ብለህ በስም ጠርተህ ኦሮሞን የበላይ የስልጣን ባለቤት ነው አትበል፣ ኦሮሚያውያን በል ብሎት እንኳ ቢል still problematic ነው። ለምን እንደሆነ መናገር እችላለሁ ቶሎ ብዬ በፍጥነት። ኦሮሞ ብዙ ሆኖ ቁጥሩ እዛ ጋ በፖለቲካ ተደራጅቶ ወሳኝነትን በራሱ ይዞ ለሌሎች የ military ማን protected መሆን አለበት፣ ማን መሆን የለበትም፣ ማን ነጋዴ መሆን አለበት፣ ማን ነጋዴ መሆን የለበትም፣ ማን ብዙ ታክስ መክፈል ይገባል፣ ማን ብዙ ታክስ መክፈል የለበትም፣ ማን የትምህርት quality education ማግኘት አለበት፣ ማን የለበትም። Winner and loser እንዲመርጥ ዘውግን እንደ ቡድን የስልጣን ባለቤት ማድረግ ትክክል አይደለም። ትክክል አይደለም። አንደኛ ለግጭት ለ tension በማህበረሰቦች መካከል ችግር ነው የሚፈጥረው፣ እያየ ነው እንዳለ። ሁለተኛ ደግሞ ከኢትዮጵያ መሰረት ጋር አብሮ አይሄድም። ሀገሪቷ የሁሉም ናት። በእያንዳንዱ ቦታ ላይ ሁሉም ኢትዮጵያውያን ዋጋ ከፍሏል። አንተ በተደጋጋሚ የምትናገረው ነገር ነው። አድዋ ላይ ሁላችንም ሂደን ሙተናል ካልን ዛሬ አድዋ በሚባለው ቦታ ላይ ትግሬ ብዙ ስለሆነ ቁጥሩ ወይም ትግርኛ ተናጋሪ እዛ ቦታ ስለበዛ እዛ ቦታ ላይ የፖለቲካ ወሳኝነት፣ የራስን እድል በራስ የመወሰን ስልጣን ማግኘቱ ትክክል አይሆንም። አንደኛ mobility ን ይገድባል። አማሮች ወደዛ እንዳይሄዱ፣ okay፣ የትግሬ ሀገር ነው ምን አደርጋለሁ? ከንቲባ የሚሆነው ትግሬ ነው፣ ትግሬ ነው እዛ ጋር ስሙ የሚጠራው የሚገን ነው። የምክር ቤቱ የትግሬ ነው፣ ምን እሰራለሁ ይላሉ። Mobility ን ይገድባል፣ ግጭት ይፈጥራል። መጨረሻ ላይ ሀገር balkanize ያደርጋል፣ ይበትናል። ስለዚህ ይኸውልህ አሳማ ላይ ሊፕስቲክ ቀባህም አልቀባህም ያው አሳማ ነው። ህገ መንግስቱን I know እና አኪላ ህገ መንግስቱን ለማሳመር በጣም ይጠቅማል ምናምን ለማለት ብዙ እንደሚደክሙ አውቃለሁ። ግን አሳማ ላይ ሊፕስቲክ ቀባህ አልቀባህ ያው አሳማ ነው። ይህን በደንብ እንድታውቁ ትፈልጋለሁ። ችግር የፈጠረብን ህገ መንግስት ነው፣ መቀየር አለበት። ይቀየራል። የጊዜ ጉዳይ ነው። የምንታገለው ለዛ ነው ሁላችንም። የኢኮኖሚ ጉዳይ ቅድም አንስታል። እኔ መምህራኖች ለእኔ ዋጋ ከፍሏል። I'm glad ስላነሳኸው መምህራን፣ in fact እኛ ሰፈር ብዙ መምህራን ነበሩ ያደግኩበት ቦታና ኩሪ ኩሪ ወሰዳት አስተማሪ የሚባለው ተረትም በኢትዮጵያ cultural map ላይ ትልቅ ቦታ ያለው እንደሆነ እናውቃለን። የኢኮኖሚ crisis ኡን ያመጣው ብልጽግና ቅድም አንዱ ሲነግረን ነበረ። ገንዘብ ስላልቆጠቡ ነው፣ የ saving skill ስለሌላቸው ድሃ የሆኑት ብሎ ሲያሾፉብን ነበር። እጅግ በጣም አንዳንዴ ነውርን እንኳ እንደው ባለፈው ህጋዊ ድሃ አደረግናቸው እንዳሉት ነው። እና ምን እንደሚባልና ምን እንደማይባል እንኳን የማያውቁ ሰዎች ናቸው አሁን የተቸገሩ ነው የብልጽግና ካድሬዎች። ብልጽግና የመንግስት ስልጣን ከያዘ political good የሚባሉትን ነገሮች security፣ economic stability፣ ይሄ በህዝብ ለህዝብ መካከል ያለ ግንኙነትን የመሳሰሉ political good ኦችን፣ foreign policy እነዚህን የመስራት የማሳለጥ፣ ያንን በ political market ውስጥ ገብቶ ከሌሎች actor ኦች በተለየ፣ ከ non state actor ኦች በተለየ state ኡን የያዘው አካል የመስጠት ግዴታ አለበት። በተለይ security fail አድርጓል። እንደምታውቁት ዜጎች ዝም ብሎ እየተገደሉ ነው ያሉት። የኢኮኖሚ crisis እና inflation የምንለው ይሄ በየጊዜው ዋጋ የሚጨምረው ነገር፣ ህዝብ ምንድን ነው የከተማ ረሃብ የምንለው ነገር፣ ቴዲ፣ አዲስ አበባ እኔ እደውላለሁ። በቃ ምሳ ማይበሉ professional accountant ኦች፣ ኢንጂነሮች፣ ከኛ ጋር ድሮ engineering የተማሩ ሰዎች ምሳ ምናምን እንዘላለን ይሉሃል። ኢንጂነሮች ናቸው for God sake። ስለዚህ fail አድርጓል መንግስት። ሐኪሞች ከእጅ ወደ ምንድን ነው ከእጅ ወደ እጅ የሚባለው paycheck to paycheck የምትለውንም ኑሮ አይኖሩም። ኢትዮጵያ ውስጥ ሀብታም የምትለው የሚያጭበረብር oligarchy ወይም የ kleptocrat ኦቹ የዚህ አጭበርባሪው አካል የሆነው ነው። ይሄ ደግሞ በራሱ recipe for failure። ሀገር መብላት የሚያቅተው critical mass በተፈጠረ ቁጥር ፈረሰ ትላለህ። ይሄ የእርስ በርስ ጦርነቱ ብቻ አይደለም። የኢኮኖሚ security፣ የ food insecurity፣ በምግብ ራስን አለመቻል፣ በየቦታው ያለው መንግስት ሰራሽም መንግስት ያልሰራውም ረሃብ፣ ይሄንን manage ማድረግም መሸፈንም ችግሩን መፍታትም አልቻለም። እኛ እያልን ያለነው የኢትዮጵያ ሕዝብ መንግስት አቅም የለህም ብለዋል። Incompetent ነህ፣ ስልጣን ልቀቅ ነው። እኔ ከዛ አልፋለሁ። ሁሌም እንደምለው incompetent የመሆኑ አቅም አልባ የመሆኑ ብቻ ሳይሆን ወንጀለኛ ነው ነው የምለው። ወንጀለኛ የምለው ምንድን ነው? ይሄንን ኢህአዴጋዊ የሆነ legacy የዘር ፖለቲካ የሚባለው እነ አማራ ኪላ ሊያሳምሩት ወይም legitimize ሊያደርጉት የሚሞክሩት እሱን ተሸክሞ አንዱን ከአንዱ የሚያጋጭ፣ እርስ በርስ የሚያጋድል፣ እያንዳንዱ ethnic homeland ተብሎ ያለ ብሔራዊ ባንክ ብሔራዊ ወታደር ይዞ አንዱን አንዱን የሚገልበትን ነገር የኢትዮጵያ ሕዝብ እንዲቀይርለት እየፈለገ በተደጋጋሚ ኢትዮጵያዊነትን ሲያነሳ፣ ስንኖር ኢትዮጵያዊ ስንሞት ኢትዮጵያ እንሆናለን ሲል popular የሆነ ድጋፍ ያገኘ ሰውዬ ከዛ ርቆ ወደ ነገዶ ሲገባ፣ ወደ ethnic ልጨርስ ነው ሲገባ ችግሮች መባባሳቸው ነው የምታየው። ስለዚህ የፖለቲካ መፍትሄ አላመጣም። ይህንን መዋቅራዊ የሆነ የዘር ፖለቲካ አስወግዶ ኢትዮጵያውያን እኩል የሚሆኑበትን ፍትሐዊ የሆነ የእኩልነት የ ideology political ideology የሚቀነቀንበትን የስርዓተ መንግስት ስላልመሰረተ ወንጀለኛም ነው። በዛ ምክንያት ትግራይ genocide አለ፣ አማራ genocide አለ። አየህ፣ የኦሮሞ መንግስት ብለነዋል። ለምን? የኦሮሞ ነኝ ስላለ፣ 40% ኡን ስልጣን ኦሮሞዎች ስለያዙ፣ ራሱን ስለመሰከረ፣ ስለዚህ የወንጀል ስብስብ ነው ብለናል ማለት ነው። Incompetent የአቅም ማነስ ብቻ ሳይሆን criminal enterprise ነው ብዬ ነው እኔ ሁለተኛ እዳ ላዩ ላይ የምከምርበት። ደግሞ rightly so evidence ኦች አሉ። ሁሉም ሰው የሚያውቀው ነገር ነው። አመሰግናለሁ። Thank you።
Thank you ቹቹ። በእኛ እጅ ነው ያለው። እነሱ ክርስቶስ ከሰማይ ወርዶ የብሔር ፖለቲካ አስቁም ብትሏቸው አያስቆሙም። ጉልበታቸው ኃይላቸው ያለው በዛ ላይ ስለሆነ፣ እኛ ግን ሀገራችን ስለሆነች ለሁላችንም የሚበጅ ስርዓት መትከል አለብን። እጅ ጠምዛችሁም ቢሆን። ሌላው ይሄ መንግስት የኦሮሙማ መንግስት ነው የሚሉት የብልጽግና ፓርቲ ደጋፊዎችና አባላቶች ናቸው። ከዛ በተጻራሪ የሆነ ኦሮሙማ ነው ይሄ መንግስት ኦሮሙማ ነው ካልክ አንተ እንደ አንድ ግብዓት ነው የምትቆጠረው። አልገባህም ማለት ነው። ፖለቲካው አልገባህም። ለእነሱ እንደ አንድ ግብዓት፣ ለእነሱ ስል ለብልጽግና ፓርቲ እያልኩኝ ነው። የብልጽግና ፓርቲ ሰዎች አሁን እየታገሉ ያሉት ህዝብን ከጎናቸው ማሰለፍ ነው። መሬት ላይ ያለው የኦሮሞ ህዝብ ደልቶታል። እየሞተ እየተገደለ እግዚአብሔር ሆይ ምነው ረሳኝ እያለ ያለን ህዝብ ያንተ መንግስት ነው ብትለው ይሄ ሁለተኛ መግደል ነው። ይሄን የሚሉት የሚዲያ ሰራዊቶች ናቸው። ምናልባት ሰምታችሁ ከሆነ በብዙ ሺዎች አሉ። ዋነኛው ደግሞ አጀንዳ ይሄ ያንተ መንግስት ነው ያንተ ሲሉት okay የኔ ነው እንዴ? Okay አንተን እኛን ማጥፋት እናንተን ማጥፋት ነው በሚለው ሰምቶ ነው የሚቆመው። ስለዚህ መፍትሄው ምንድን ነው? ሁሉም ሰው በችግሩ ዙሪያ ተነጥሎ እንዲቆም ማድረግ ነው። እርቦ የጠገበ ሰው ልትከላከል መቆም ነውር ነው። In fact እርግማንም ነው። መጀመሪያ ብላ።
አይደለም። ይሄ እኮ ቀላል ንግግር ነው። ሰላምና መረጋጋት አጥተህ እናትህ እየተደፈረች፣ ልጆች እየተደፈሩ፣ በር ተሰብሮ ገብተህ የተገደልክ፣ ከአንተ አብራክ የወጣው ለወጣው ባለስልጣን ጊዜ ላመጣለት ባለስልጣን መሞት፣ የኔ መንግስት ነው ብለህ መሞት፣ ይሄ አእምሮ ላይ ብሎን ካልታሰረ በስተቀር ይሄ ጤነኝነትም አይደለም። በነገራችን ላይ so ተቸግረሃል፣ ተርበሃል፣ ወባ ቢያምህ የምትታከምበት የለም።